فاسألوا أهل الذكر إن كنتم لا تعلمون.
بسم الله الرحمن الرحيم.
ዛሬ ከምናያቸው ጥያቄዎች መሃል አንደኛው ነፍሰ ጡር ነኝ፣ ዶክተሮች አትጾሚ ብለውኛል፣ ምንድን ነው የሚጠበቅብኝ የሚል ጥያቄ ነው። ነፍሰ ጡር የሆነች ሴት መጾም የሚከብዳት ከሆነ መብላት ትችላለች። ዶክተሮች አትጾሚ ቢሏትም ባይሏትም ማለት ነው። እሷ በራሷ መጾም ይከብደኛል አልችልም ካለች፣ እንደዚሁ ደግሞ ለራሷ ወይም ደግሞ ለጽንሱ ከሰጋች ጾሟን ማፍረስና መብላት ትችላለች። ምንም ችግር የለውም። وعلى الذين يطيقونه فدية طعام مسكين የሚለው የቁርአን ውስጥ ይካተታሉ። وهكذا አብዱላህ ብን አባስ፣ አብዱላህ ብን ዑመር ከቤተሰቦቻቸው መሃል አንዷ ነፍሰ ጡር ከሆነች ወይም አጥቢ ከሆነች أنت من الذين قال الله فيهم وعلى الذين يطيقونه فدية طعام مسكين የሚለውን ያነቡላቸውና እንዲበሉ ያደርጓቸው እንደነበረ ተነግሯልና የምታጠባ ሴት እንደዚሁ ደግሞ ነፍሰ ጡር የሆነች ሴት መብላት ይችላሉ። የማይከብዳቸው ከሆነ ቢጾሙ የተሻለ ነው። ከሙስሊሞች ጋር የተከበረውን የረመዳንን ወር ጾመው ቢያሳልፉ የተሻለ ነው። የሚከብዳቸው ከሆነ ወይም ደግሞ የማይችሉ ከሆነ ረመዳን ላይ ይበሉና ችግሩ እንደተቀረፈ ከረመዳን በኋላ የበሉባቸው ቀኖችን ቀዳ ማውጣት ነው የሚጠበቅባቸው። ከቀዳ በተጨማሪ ከፋራ አለ የለም፣ በዑለሞች መሃል ኺላፍ ያለበት ሲሆን ግልጽ የሆኑ ደሊሎች የሚያሳዩት ጾሙን ብቻ መክፈል እንደሚጠበቅባቸው በመሆኑም በእርግዝና ምክንያትም ይሁን በማጥባት ምክንያት ጾም የፈቱ ሴቶች ችግሩ ከተቀረፈ በኋላ ቀዳ ማውጣት ብቻ ነው፣ ያፈጠሯቸው ቀኖችን መክፈል ብቻ ነው የሚጠበቅባቸው። ሌላኛው ረመዳን ላይ ከዙህር በኋላ ወይም ከዐስር በኋላ መግሪብ አዛን ሊል አካባቢ ሐይድ ብታይ ያንን ቀን እንዴት ታደርጋለች? ጾማ ትውላለች ወይስ እንዴት ነው የምታደርገው? ጀዛኩሙላህ ኸይረን የሚል ጥያቄ ሲሆን ሐይድና የወሊድ ደም ላይ ያሉ ሴቶች መጾም አይችሉም። መጾምም ሐራም ይሆንባቸዋል። የጾሙ እንደሆነም ጾሙም ትክክል አይሆንም። በመጾማቸውም ወንጀለኛ ይሆናሉ። ኋላ ላይ ቀዳ ማውጣት ይወጅብባቸዋል። ሐይዱ የቀኑ ጅምር ላይ የሚምጣ፣ መሀል ላይ የሚምጣ፣ መጨረሻ አካባቢ ላይ የሚምጣ በቀኑ ክፍለ ጊዜ ፀሐይ ከመጥለቋ በፊት ሐይድ ካየች አንዲት ሴት ጾሟ ተበላሽቷል። ከዙህር በኋላ የሚሆን ከዐስር በኋላ ወይም ደግሞ መግሪብ አዛን ሊል የተወሰኑ ደቂቃዎች ሲቀሩት ሐይዷ ከመጣ ሐይድ መምጣቱ ብቻ ጾሙን ያፈርሰዋል። እኩለ ቀን ላይ ወይም ከዐስር በኋላ ሐይዱ ከመጣ የተቀረውን ሰዓት በጾም ማሳለፍ አለባት ወይስ መብላት ትችላለች? መብላት ትችላለች። ጾሟ እስከፈረሰ ድረስ ዝም ብለሽ ከምግብ ታቀቢ አንልም። ጾሟ ፈርሷልና መብላት ትችላለች። ጾሙ ከመፍረሱ ጋር ከምግብ ታቅበሽ ወይ አንላትም። ሌላኛው ለፍጡር የተወሰኑ ደቂቃዎች ሲቀሩት መታጠብ ይቻላል ወይ የሚል ጥያቄ ሲሆን ረመዳን ላይ በቀኑ ክፍለ ጊዜ የትኛውም ሰዓት ላይ ገላን መታጠብ ይቻላል። ጠዋት ከሆነ ችግር የለውም፣ ከሰዓት ከሆነ አይቻልም የሚል ነገር ከነቢዩ ዓለይሂ ሰላቱ ወሰላም አልተነገረንም። ለመታጠብ ከተገደዱ አሊያ ደግሞ መታጠብ ካስፈለገ ለንጽህናም ይሁን ሰውነትን ለማቀዝቀዝ ጠዋትም ይሁን ከዙህር በኋላም ይሁን ከዐስር በኋላም ይሁን ማንኛውም ሰዓት ላይ ገላን መታጠብ ይቻላል። እንደዚሁ ደግሞ መጉመጥመጥም ይቻላል። በውዱ ሰዓትም ይሁን ከውዱ ውጪ ማለት ነው። የተከለከለው ሲጉመጠመጡና አፍንጫ ውስጥ ውሃ ሲያደርጉ ጾመኛ ከሆኑ በጣም ወደ ውስጥ ማስገባቱን ነው ነቢዩ ዓለይሂ ሰላቱ ወሰላም የከለከሉት እንጂ መጉመጥመጥና አናት ላይ ውሃ ማፍሰስ፣ ሰውነትን በቀዝቃዛ ውሃ መታጠብ በረመዳን የትኛውም ክፍለ ጊዜ ላይ አይከለከልም። መፋቂያም እንደዚሁ ከሰዓት ከሆነ መፋቂያ አይቻልም የሚሉ ሰዎች አሉ። ራጅሑ ትክክለኛው መፋቂያ በየትኛውም ወቅት ላይ መጠቀም ይቻላል። ሌላኛው ጥያቄ የተራዊህ ሶላት ለመስገድ ከአካባቢ የሚገኙ መስጂዶችን ትቶ በጣም ርቆ መሄድ እንዴት ይታያል? አካባቢ ላይ ያለው መስጂድ በሱና የሚሰግድ ከሆነ በላጩ እዛው መስገድ ነው። አካባቢ ላይ ያለው መስጂድ በሱና የማይሰግድ ከሆነ አንዳንድ ሙኻለፋዎች ካሉበት አሊያ ደግሞ ጀማዓ ከሌለው ትንሽ ራቅ ብሎ ወደሚገኝ መስጂድ ሄዶ መስገድ ይቻላል። የአካባቢ መስጂድ ላይ ምንም ችግር ሳይኖርበት ራቅ ያለ ቦታ ላይ ሄዶ መስገዱ ሶላተል ጀማዓንም እንድናሳልፍ ሰበብ ይሆናል፣ መንገድ ተዘጋግቶ። እንደዚሁ ደግሞ የአካባቢው መስጂድ ያለ በቂ ምክንያት ጥለው በሚሄዱበት ጊዜ የኢማሙን ቀልብ መስበርም ይሆናል። የአካባቢ ሰዎችንም መኻለፍና ውስጥ ላይ ቅሬታ እንዳለ ማሳየት ይሆናልና እዛው መስገዱ የተሻለ ነው። የሚቀራው ቁርአን ምን እንደሆነ ሳያውቁ ድምፁ ስለሚያምር ብቻ 30ና 40 ኪሎ ሜትር እየተጓዙ ሶላተል ዒሻን የሚያሳልፉ ሰዎች አሉ። ይሄ ከሱና የሚጋጭ አካሄድ ነው። ምናልባት አካባቢ ያለው መስጂድ ለጀማዓ የማይመች ከሆነ፣ ከሱና የማይሄዱ አካሄዶች የሚንጸባረቁበት ከሆነ አንጻራዊ ርቀት ወዳለው ቦታ ሄደን መስገድ ምንም ችግር አይኖረውም። ሌላኛው ጥያቄ ዘካ የወጀበበት ገንዘብ አመት ሊሞላው 2 ቀን ሲቀረው ለሰው ብናበድር ዘካ ይወጅብበታል ወይ የሚል ጥያቄ ነው። በመጀመሪያ ደረጃ ንያ ነው የሚታየው። ያበደሩት ከዘካ ለመሸሽ ከሆነ በየትኛውም መልኩ ዘካው አይቀርም። ከዘካ ለመሸሽ ሳይሆን እንደዚሁ ሳያስቡት 2-3 ቀን ሲቀረው ወይም ደግሞ ወር ሲቀረው ሳምንታት ሲቀሩት የሆነ ሰው ቢበደር የተበደረው ሰው ገንዘቤን ስጠኝ በተባለ ሰዓት የሚሰጥ አይነት ሰው ከሆነ አዎ ተበድሮም ቢሆን ባለ ገንዘቡ ዘካ ያወጣበታል። ብድር የወሰደው ሰው ስጠኝ እንደተባለ የማይመለስ ከሆነ ገንዘቡ ምንም ያክል ጊዜ ይቆይ ባለቤቱ ጋር ሲመለስ የአንድ ዓመት ዘካ ያወጣበታል። ወላሁ ተዓላ አለም። ሌላኛው ጥያቄ እኔ የዛሬ ዓመት በረመዳን በቀኑ ክፍለ ጊዜ ከባለቤቴ ጋር የግብረ ስጋ ግንኙነት ፈጽመን ነበር። ከፋራው ምንድን ነው? ሰው ጠይቄ ጊዜው ካለፈ ተውበት እንጂ ካንቺ ምንም አይጠበቅብሽም አሉኝ። ይህ እንዴት ይታያል? ፈላህ አልሙስተዓን ወላ ሐውለ ወላ ቁወተ ኢላ ቢላህ ነው የሚባል። ሰዎች ያለ እውቀት መናገራቸው ራሳቸውንም ሌሎችንም ይጎዳል። አላህ ተባረከ ወተዓላ እናንተ ላይ እርም ያደረገው በአላህ ላይ ማሻረክና አላህ ላይም ያለ እውቀት መናገርን ነው ብሎናል። ያለ እውቀት መናገር አላህ ላይ ተባረከ ወተዓላ ከማሻረክ፣ ሰውን ከመበደል፣ ነፍስን ከማጥፋት ተርታ ተቀምጧል። የሚጠይቁ ሰዎችም ማንን መጠየቅ እንዳለባቸው ሊያውቁ ሊያጣሩ ይገባል። መጽሐፍ ያነበበ ሁሉ አይጠየቅም። አላህ በቁርአኑ ፈስአሉ አህለ ዚክር ነው ያለው። የዕልም ባለቤቶችን የእውቀት ባለቤቶችን ጠይቁ ነው ያለው። ኢማሙ ማሊክ ረሒመሁላህ ተዓላ አንዱ ምከረኝ ሲላቸው አላህ እንድትፈራ መክርሃለሁ፣ እውቀትንም የሸሪዓ እውቀትንም ባልተቤቶቹ ጋር ሄደህ እንድትፈልገው መክርሃለሁ፣ አደራ እልሃለሁ ብለውታል ረሒመሁላሁ ተዓላ። እነሆ በረመዳን በቀኑ ክፍለ ጊዜ የግብረ ስጋ ግንኙነት መፈጸም ከባድ ወንጀል ነው። ይሄን የተዳፈረ ሰው በመጀመሪያ ደረጃ መተውበት ይጠበቅበታል። በሁለተኛ ደረጃ በበርካታ ዑለሞች አስተያየት መሰረት የሀችን ቀን ቀባ ማውጣት ይጠበቅበታል። በሶስተኛ ደረጃ በጊዜው ባሪያ ካለና አቅም ካለ አንድ ባሪያ ነፃ ማውጣት ይወጅብበታል። ይሄን ማድረግ ያልቻለ ሰው በተከታታይ ምንም መሃል ላይ ሳያቋርጥ ያለ ምክንያት 60 ቀን መጾም ይወጅብበታል። 60ውን ቀን እየጾመ 50ኛውን ደርሶ ደከመኝ ዛሬ ሊረፍ ቢል፣ ዛሬ ደከመኝ ማረፍ ፈልጋለሁ ብሎ ቢያቆም ከፊት የጾመው 50 ዜሮ ይሆናል ያለምንም ማቋረጥ። ምናልባት አሞት ቢያቋርጥ መጾም አስችልም ተብሎ ቢበላ ይሄኔ ካቆመበት መቀጠል ይችላል። ሴቷን በራሷ ፍላጎት ይሄን አድርጋ ከነበረና ከፋራ ይወጅብብሻል ከተባለች የጾመች ሳለ ሐይዷ መጥቶ ብታቆም ካቆመችበት መቀጠል ትችላለች። ነገር ግን ያለ ምክንያት በራስ ፍላጎት ያቆሙ እንደሆነ ዳግም መጀመር ግዴታ ይሆናል። ሸሪዓ በሚቀበለው በበቂ ምክንያት 60 ቀን በተከታታይ መጾም የማይችል ሰው 60 ምስኪን ማብላት ግዴታ ይሆንበታል። ይህም የሚወጅበው በግብረ ስጋ ግንኙነት ጾም እንደሚፈርስ ያወቀ ሰው ላይ በሙሉ ነው። ጾም በግብረ ስጋ ግንኙነት ምክንያት እንደሚፈርስ ካወቀ ከፋራ እንደሚወጅብበት ቢያቅም ባያቅም ከፋራ ይወጅብበታል። እንደዚሁ ሴት ልጅ በራሷ ፍላጎት አምና እሺ ብላ ያደረገች እንደሆነ እሷም ላይ ይወጅባል አይወጅብም በዑለሞች መሃል ኺላፍ አለበት። ከፋራውም እሷን ይመለከታል አይመለከትም ኺላፍ አለበት። የተሻለው እሷ በራሷ ፈቃድ እሺ ብላ አድርጋ ከሆነ ከፋራው እሷንም ይመለከታል። ሁለቱም ራሱን የቻለ ከፋራ ሊያወጡ ይገባቸዋል። ይህ ከመሆኑ ጋር ጊዜው ካለፈ በኋላ ምንም አይወጅብባቸውም ብሎ መናገር ልክ ያለፈ ጀህልናና በሚናገሩት ነገር አላህን አለመፍራት። ስለዚህ ጠያቂዋ ፈጥና ከፋራዋን ልታወጣ ልትወበት ይገባታል። ሌላኛው ጥያቄ ሀገር ያለሁኝ ባለማወቅ ሐይድ ላይ እያለሁ በረመዳን እሰግድና እጾም ነበረ። አሁን ሐራም መሆኑን ተረዳሁ። ባለማወቅ የጾምኩትና የሰገድኩትን ምን ማድረግ ነው ያለብኝ? ጾምና ሶላቴንስ ቀዳ ማውጣት አለብኝ? እኔ ምን የወሊድ ደምና የወር አበባ ደም ላይ ያለች ሴት አትጾምምም አትሰግድም። እያወቀች የሰገደች እንደሆነ መጾም መስገድ እንደማይቻል እያወቀች የሰገደች እንደሆነ የጾመች እንደሆነ ወንጀለኛ ትሆናለች። አላህ ይቆጣታል። የሰገደችው ሶላትም ይሁን የጾመችው ጾምም ተቀባይነት አያገኝም። በዚህ መልኩ የጾመችውን ጾም ቀዳ ማውጣት ይጠበቅባታል። የ2 ዓመት ከሆነ በየወሩ የወር አበባ ደሟ የሚወርድባቸው ቀኖችን ለይታ በማውጣት በየረመዳኑ ሐይድ ላይ ሆና የጾመቻቸው ቀኖችን ቀዳ ማውጣት ይጠበቅባታል። የቀኖችን ብዛት በትክክል ማወቅ ካልቻለች ጥንቃቄ አድርጋ 4 ዓመት ነው በዚህ መልኩ የጾምኩት ወይስ 5 ዓመት ካለች 5 ዓመት አድርጋ ከፍተኛውን ትይዛለች። 10 ዓመት ነው 9 ዓመት ካለችም ከፍተኛውን 10 ዓመት ብላ ትይዛለች። በ10 ዓመት ውስጥ የረመዳን ወር ላይ ስንት ቀን ነበረ የወር አበባ ደሟ የሚወርደው? ይሄን በማስላት በማሰብ ጥንቃቄ አድርጋ ሁሉንም ቀዳ ማውጣት ይጠበቅባታል። ሶላቱን በተመለከተ ሐይድ ላይ ያለች ሴት ሶላት ስለማይወጅብባት መስገድም አትችልም። በዛ ጊዜ የሰገድሽውን ሶላት ቀዳ አውጪም አትባል። ሲጀምርም ሐይድ ላይ ያሉ ያለፈን ሶላት ቀዳ ማውጣት አላህ ግዴታ አላደረገባትም ሴት ልጅ። ሁለተኛ ይህን ላለማድረግ ተውበት ማድረግና መጠንቀቅ ያስፈልጋል። ሌላው
አምና ረመዳን ሊገባ አንድ ቀን ሲቀረው ኒካህ አስረን ነበረ። እኔም ባለቤቴም ረመዳንን ሙሉን አልጾምንም፣ ቀዳ ብቻ ነው ማውጣት ያለብን፣ ቢያብራሩልኝ ይላል። አላህ ተባረከ ወተዓላ ረመዳንን መጾም እያንዳንዱ ሙስሊም ላይ ግዴታ አድርጓል። ጤነኛ እስከሆነ፣ ለአካለ መጠን እስከደረሰና በጊዜው መንገደኛ ሙሳፍር እስካልሆነ ድረስ። የረመዳንን ጾም መጾምም ከእስልምና ማዕዘናት መሃል አንዱ ነው። ሙስሊም የሆነ ሰው ዑድር እስከሌለው ድረስ ጾምን ሊተው አይገባውም። በዑድር ምክንያት በህመምና በመሰል ምክንያቶች ጾምን የተወሰው ከቀዳ ውጪ ምንም አይጠበቅበትም። ያለምንም ምክንያት የረመዳንን ጾም የተወሰው ከትልልቅ ወንጀሎች መሃል አንዱን ወንጀል ተዳፍሯል። አልፎ ሁሉ ያለምንም ምክንያት ጾምን የተወሰው ይከፍራል ያሉ ዑለሞች አሉ። ወላኪን ራጂሑና የተመረጠው ኩፍር ደረጃ አይደርስም፣ ነገር ግን ከባድ ወንጀልን ተዳፍሯል። የሚከፍረው ጾም የሚባል ነገር የለም አያስፈልግም ብሎ ከተወው ብቻ ነው። ከማመኑ ጋር ከሆነ የተወው ወንጀል ሰርቷል፣ መተውበት ይጠበቅበታል ነው የምንለው። ከተውበት በተጨማሪም አብዛኞቹ የዲን ሊቃውንት ዘንድ ቀዳ ማውጣት ይጠበቅበታል። አልፎ ሁሉ አንዳንድ ዑለሞች እንደ ኢብኑ ቁዳማ ቀዳ ማውጣት ግዴታ እንደሚሆንበት የቀደምት ዑለሞችን ስምምነት የጠቀሱበት ሁኔታም አለ። ምክንያቱም ጾም እያንዳንዱ ሙስሊም ጫንቃ ላይ ያለ ኃላፊነት ነው። ይህን ኃላፊነቱን የሚወጣው ሲጾም ብቻ ነው። በምክንያት ያሳለፈ ሰውም ምክንያቱ ሲወገድ ጾሙን መክፈል አለበት። ያለ ምክንያት ጾምን የተወሰውም ተውበት ከማድረግና ጌታውን ምህረት ከመጠየቅ ጋር ቀዳ መክፈል አለበት። ጥቂት ዑለሞች ቀዳ አውጣ የምንለው በምክንያት ከተወ ነው። ያለ ምክንያት የተወሰው ቢጾም ዋጋ የለውም፣ ጊዜው አልፏል። ያለ ዑድር ከሆነ ያለፈው ቀዳ ቢያወጣ ምንም የሚጠቅመው ነገር የለም። ይልቁንስ ተውበትና ሱና ጾም ማብዛት ይጠበቅበታል ብለዋል። ወላኪን የተመረጠውና የአብዛኞቹ አስተያየት ተውበት ከማድረግ ጋር ያለፉ ቀኖችን መጾም ይጠበቅበታል። በመሆኑም በዚህ ድርጊት ከመጸጸትና አላህን ይቅርታ ከመጠየቅ ጋር ሙሉውን ወር መጾም ቀዳ ማውጣት ግዴታ ይሆንባቸዋል። ዳግም እንዲህ አይነት ነገር ከማድረግ መታቀብና ይሄን ለምን አደረግኩኝ ብሎ መጸጸትም ግዴታ ይሆንባቸዋል። ከቀዳ በተጨማሪ ከፋራ አለ የለም? ራጂሑ ከፋራ የለም፣ ጾሙ ብቻ ይበቃል። እንዲህ አይነት ችግር ይገጥመኛል ብሎ የሚሰጋ ሰው ረመዳን ላይ ወይም ረመዳን ሲጠጋ ትዳር ውስጥ ከመግባት መጠንቀቅ ይኖርበታል። ረመዳንን በጾምና በዒባዳ አሳልፎ ረመዳን እንደወጣ ኒካህ ማሰሩ የተሻለ ነው እንላለን።
ሌላኛው ጥያቄ አንዲት ሴት በረመዳን በሌሊት ክፍለ ጊዜ ዚና ብትሰራ ከፋራው ምንድን ነው የሚል ጥያቄ ነው። አላህ ተባረከ ወተዓላ ዝሙትን አትቅረቡ ብሏል። ዝሙት ከባድ ወንጀል ነው። አላህ ያየኛል የሚል ሰው፣ የአኺራ ጉዳይ የሚያሳስበው ሰው፣ የቅያም ቀን የሰው ልጆች በሙሉ በተሰበሰቡበት ራቆቴን አላህ ፊት ቆማለሁ የሚል ሰው ዝሙትን አይዳፈርም። ከከባድ ወንጀሎች መሃል አንዱ ነው። አላህን ከሚያስቆጡ ነገሮች መሃል አንዱ ደግሞ የዘር ፈሳሽን ያልተፈቀደለት ማህፀን ላይ ማፍሰስ እንደሆነ ነቢያችን አለይሂ ሰላቱ ወሰላም ተናግረዋል። የዝሙትን በር ልንዘጋጋ፣ ለዝሙት ሰበብ የሚሆኑ ነገሮችን አውቀን ልንርቃቸው ይገባናል። ሴት ልጅ ያለ መሕረም አትጓዝ። ባዕድ ወንድና ባዕድ ሴት ተነጥለው ለብቻቸው አንድ ክፍል ወይም ገለል ያለ ቦታ ላይ አይሁኑ።
ወንዶች ሴቶችን ሲያናግሩ ከመጋረጃ በስተጀርባ ሆነው ያናግሯቸው። ሴቶች ወንዶችን ሲያናግሩ ድምፃቸውን አያቅለሰልሱ፣ ሽቶ ተቀብተው አይውጡ። እነዚህ ሁሉ የዝሙትን በር ለመዝጋት የተደነገጉ ህግጋቶች ናቸው። እነዚህን የጣሰ ሰው ዝሙት ላይ መውደቅ ይቀለዋል። አላህን ልንፈራ ነገ እሱ ፊት ራቆታችንን እንደምንቆም ልናቅ ይገባናል። ተሳስቶ ዝሙት ላይ የወደቀ ሰው ከተውበተ አላህ ተባረከ ወተዓላ ተውበቱን ይቀበለዋል። በረመዳን ምሽት መሆኑ ወንጀሉ ከባድ እንዲሆን ያደርገዋል። ማታ ላይ ጾም ካለመኖሩ አንጻር ከተውበት ውጪ ሌላ ተጨማሪ የሚደረግ ነገር የለም።
ሌላኛው ጥያቄ ወንድሜ በሽተኛ ነው፣ ረመዳን አልጾምም። ልጆቹ ለእያንዳንዱ ቀን ለምስኪን ብር ሊሰጡለት ፈልገው ነበረና ለእያንዳንዱ ቀን ስንት ብር ነው የሚሰጠው የሚል ጥያቄ ነው። ህመሙ ይለቃል የሚል ተስፋ ካለ እስኪድን ድረስ ይጠበቃል። የማይለቅና የማይድን ህመም እንደሆነ በታማኝ የጤና ባለሙያ ከተነገረው ለእያንዳንዱ ቀን አንዳንድ ምስኪን ማብላት ግዴታ ይሆንበታል። ለ30ው ቀን አንድ ምስኪን በአንድ ቀን ሰብስቦ ማብላት ይቻላል። ለሁለት ለሶስት ከፋፍሎ ማብላት ይቻላል። ለ30ው ቀን ለእያንዳንዱ ምስኪን በየቤቱ ምግብ መስጠትም ይቻላል። የሚሰጠው ምግብ መጠኑን በተመለከተ 1.5 ኪሎ በሀገሩ ሰዎች ከሚመገቡት እህል ነው። ሩዝ ሊሆን ይችላል፣ ዱቄት ሊሆን ይችላል። ጥሬውንም ማከፋፈል ይቻላል። እቤት ጠርቶ አንድ ጊዜ ምሳ ማብላት ወይም ደግሞ እራት ማብላትም ይቻላል። ባለ ጉዳዩ ወይም የሚመግበው አካል እንደ አቅሙ ከሚበላው ምግብ ማለት ነው። እቤት ከሚበሉት ከምግብ አይነት ለራሳቸው የሚበሉትን እራት፣ ለራሳቸው የሚበሉትን አይነት ምሳ 30 ምስኪን ባንዴ ወይም ደግሞ በ3 ቀን ከፋፍሎ ወይም በ6 ቀን ከፋፍሎ አጥግቦ ማብላት ይቻላል። የግድ በዛ ሰዓት የሚበላው ምግብ በኪሎ ተሰፍሮ አይባልም። ጥሬውን ከሰጡ 1.5 ኪሎ ለእያንዳንዱ ምስኪን ለእያንዳንዱ ነፍስ ይሰጣል። ከፈለጉ ደግሞ አብስሎ ቤት 30 ምስኪን ባንድ የሚሆን በተለያየ ጊዜ ማብላት ይቻላል። ረመዳን ሳያልቅ መጀመሪያ ቀን ላይ መሀል ላይም ከፈለጉ ይቻላል። በእያንዳንዱ ቀን አንዳንድ ምስኪን ሁለት ሁለት ምስኪን ገብቶ እንዲያፈጥርም ማድረግ ይቻላል። አነስ ብን ማሊክ የነቢ ሰለላሁ ዐለይሂ ወሰለም ኻድም እድሜያቸው ገፍቶ መጾም በከበዳቸው ጊዜ ይሄን ያደርጉ እንደነበረ ሲራቸው ላይ ተጠቅሷል። ምስኪኖችን ቤት ሰብስበው ያበሉ ነበር። ለምስኪኑ የምናበላው በበሽታ ምክንያት መጾም ካቃተው ግለሰብ ከራሱ ገንዘብም ቢሆን ልጆቹ ፈቃደኛ ሆነው ነይተውለትም ቢያበሉለት ምንም ችግር የለውም። ጥያቄው ላይ ስንት ብር ነው የሚሰጠው የሚል ነጥብ አለ። ቁርአን ላይ ሐዲስ ላይ ኢጥዓም ከተባለ እህል ነው የሚሰጠው እንጂ በጥሬ ገንዘብ አይሰጥም። ጾመኛ መጾም በማይችልበት ጊዜ ያብላን የተባለው ፈልዩጥዒምን የተባለው ኢጥዓም ከተባለ እህሉን ራሱን መስጠት ወይም ደግሞ አብስሎ መስጠት እንጂ ዋጋውን መስጠት አይቻልም። ይሄም የጅምሁር የዲን ሊቃውንት አስተያየት ነው። ሆኖም እህሉን ምግቡን መስጠት እንጂ ገንዘብ መስጠት ስለማይቻል ይሄን ያክል ብር ስጡ ማለት አንችልም። በብር ያደረገው እንደሆነም ከፋራ እንዳወጣ አይቆጠርም፣ እንዳበላ አይቆጠርም። እንደ አዲስ ምስኪኖችን ማብላት ይጠበቅበታል። በገንዘብ የሰጠው ተራ ሰደቃ ይሆንለታል። ወላሁ ተዓላ አዕለም።
ሌላኛው ጥያቄ ከ3 እስከ 4 ወር የሆነን ጽንስ አስወርጄ ነበር። በጣም በመጸጸት ተውበት አድርጌ በተከታታይ 2 ወር የጾምኩኝ ሳልጨርስ ረመዳን ገባ። ረመዳን ካለቀ በኋላ አልጾምኩም። አሁን ከመጀመሪያ ነው ወይ መጀመሪያ ያለብኝ የሚል ጥያቄ ነው። የወረደው ጽንስ ነፍስ ተዘርቶበት ከነበረ ወንጀሉ እጅግ በጣም ከባድ ነው። በተነገረው መሰረት ተውበት ከተደረገ አላህ ተባረከ ወተዓላ ይምራል። ከተውበቱ በተጨማሪ 2 ወር በተከታታይ መጾም የግድ ነው። እንደዚሁ ደግሞ ካሳ መክፈል የግድ ነው። 5 ግመል ወይም የ5 ግመል ዋጋ መከፈል አለበት። የሚሰጠው ለአባቱ ወይም ለህፃኑ ወራሾችን። 2 ወር በተከታታይ የጾሙ ሳለ በሸሪዓው በቂ የሆነ ምክንያት ገጥሞት ያቆመ ሰው ምክንያት ወይም ችግሩ እንደተቀረፈ ካቆመበት መቀጠል ይችላል። የጾሙ ሳለ ረመዳን ቢገባ አቁመው ረመዳን ይጾማሉ። ረመዳን እንደወጣ ከዒድ ቀን ቀጥሎ ጾሙ ይጀምራል። 10 ጾመው ከነበረ 11 ብሎ ይቀጥላል። 30 ከነበረ 31 ብሎ ይቀጥላል።
እንደዚሁ ደግሞ በጠና ቢታመምና መጾም ቢያቅተው አንድ ሰው እስኪሻለው ያቆምና ሲሻለው ካለበት ካቆመበት ይቀጥላል። ወላክን ረመዳን ላይ ያቆሙ ረመዳን እንደወጣ መቀጠል እየቻሉ ካልቀጠሉ ከዛ በፊት የጾሙት ሁሉ እንደ ዜሮ ይቆጠርና እንደ አዲስ መጀመር ይገድላል። ሌላኛው ጥያቄ በረመዳን ወር ዝሙት እሰራ ነበረ፣ ያለ ኒካህ ልጅም ወልጃለሁኝ፣ ከፋራው ምንድን ነው? ብዙ አላህን የሚያስቀይም ወንጀሎችን ሰርቻለሁኝ፣ እንዴትስ ነው ከአላህ መታረቅ የምችለው የሚል ትልቅ ጥያቄ ነው። አላህ ተባረከ ወተዓላ በተከበረው ቃሉ ነቢዕ ዒባዲ አኒ አነል ገፉሩ ረሒም ወአነ ዐዛቢ ሁወል ዐዛቡል አሊም ብሏል። በሌላኛው አንቀጽም ቁል ያ ዒባዲየ አለዚነ አስረፉ ዐላ አንፉሲሂም ላ ተቅነጡ ሚን ረሕመቲላህ ብሏል። ለባሮቼ ንገራቸው ወንጀል በማብዛት ነፍሳቸው ላይ ድንበር ላለፉት ከልክ በላይ ራሳቸውን ለበደሉት ባሮቼ እኔ ወንጀልን ሁሉ እንደምምር ንገራቸው። ወላክን ፈጥነው ተውበት ያድርጉ፣ ወደ አላህ ይመለሱ፣ ሞት ሳይመጣ በፊት ለጌታቸው እጅ እግራቸውን ልባቸውን ይስጡ ብሏል አላህ ተባረከ ወተዓላ። ወሀከዛ ለባሮቼ ነገራቸው እኔ መሐሪ ሩህሩህ አዛኝ መሆኔን ያልተውበትና ራሱን አስተካክሎ ወደ እኔ ያልመጣን ሰውም እንደምቀጣም ንገር ብሏል። ዝሙት ምንም እንኳ ከባድ ወንጀል ቢሆን ሸርጡን አሟልቶ ጣረሞት ላይ ከመድረስ በፊት የተወበተ ሰው አላህ ተባረከ ወተዓላ ይቅር ይላል። ሆኖም ዝሙት ከሌሎች ወንጀሎች ለየት ባለ መልኩ እጅግ በጣም ከባድና ጸያፍ ተግባር ነው። ለዚህም አላህ ተባረከ ወተዓላ አትቅርቡት ነው ያለው። ዝሙትን አትስሩ ሳይሆን ዝሙትን አትቅርቡ ነው ያለው። ከሙስሊም የማይጠበቅ ነውር ነው። عفوا تعف نساؤكم في المحرم وتجنبوا ما لا يليق بالمسلم إن الزنا دين إذا أقرضته كان الوفا من أهل بيتك فاعلمي ተብሎ ራሳችሁን ከዝሙትና ከጸያፍ ነገር ጠብቁ፣ ቤተሰቦቻችሁ ይጠበቁላችኋል። ከሙስሊም የማይጠበቅን ነገርም ራቁ። ዝሙት ብድር ነው። ካበደርክ ክፍያው ከቤተሰብህ ነው የሚሆነው። አንዲት ሴት ላይ 2000 ብር ከፍሎ ዝሙት የሰራ ሰው እሱ ቤት ላይ 25 ሳንቲም ተከፍሎ ዝሙት ይሰራል ወይም በነፃ ዝሙት ይሰራል ተብሏል። የሰው ቤት ያንኳኳ በሩ ይንኳኳል። ለራሳችን ለቤተሰባችን ማንወደውን ነገር ሌሎች ላይ ልንፈጽመው አይገባም። ማንኛውም ንጹህ ህሊና ያለው ሰው ዝሙትን ለእህቱ፣ ለሚስቱ፣ ለእናቱ አይወድም። ህሊናው የተበላሸ ሰው ሊወድ ይችላል። ይሄ ሰው አይደለም እንስሳ ነው። ስለ ሰዎች ነው እኛ የምናወራው። እነሆ ዝሙት ምንም ከባድ ወንጀል ቢሆን ተውበትን አስተካክሎ ከልብ ተጸጽቶ ጥፋትን አውቆ የአላህን መሐሪነት ተረድቶ ፊትን ወደ አላህ ካዞሩ አላህ ተባረከ ወተዓላ በየቀኑ ምሽት ላይ እጁን ይዘረጋል። ቀን ወንጀል የሰሩ ሰዎች እንዲተወብቱ ተውበታቸውን እንዲቀበል፣ ንጋት ላይ እጁን ይዘረጋል። ማታ ወንጀል የሰሩ ሰዎች እንዲተወብቱ ተውበታቸውን ይቀበል ዘንድ ብሏል ነብዩ ሰለላሁ ዐለይሂ ወሰለም። ገርገራ እስካልያዘ ድረስ የተውበትን በር አላህ ክፍት አድርጎታልና ወደ አላህ ተውበት። በረመዳን ላይ መሆኑ ደግሞ ነገሩን እጅጉን የከፋ ያደርገዋል። ሌላ ጊዜ የሚሰራ ወንጀልና ረመዳን ላይ የሚሰራ ወንጀል አንድ አይደል። መካና ሐረም አካባቢ የሚሰራ ወንጀልና ሌላ ቦታ ላይ የሚሰራ ወንጀል አንድ አይደል። ዘመድ የሆነ ሴት ላይ የሚፈጸም ዝሙትና ሌሎች ላይ የሚፈጸም ዝሙት አንድ አይደል። ጎረቤት የሆነ ሴት ላይ የሚፈጸምና ራቅ ያሉት ላይ የሚፈጸም ዝሙት አንድ አይደል። ሁሉም ወንጀል ነው። ላኪን አሁን የጠቀስናቸው ሁኔታዎች ላይ ደግሞ እጅጉኑ የከፋ እጥፍ ድርብ ቅጣት የሚያስቀጣ ወንጀል ይሆናል። በረመዳን ላይ መሆኑ ደግሞ ይበልጥ ጠንካራ ተውበት፣ አብዝቶ መልካም ስራ መስራት ያስፈልገዋል። በረመዳን ላይ ጾመኛ ሆኖ ግንኙነት መፈጸም ጾምን ያበላሻልና ጾሙን ያፈረሱበትን ቀን ቀዷ ማውጣት፣ ከቀዷም አልፎ በግብረ ስጋ ግንኙነት ያውም በሐራም በዝሙት ያፈረሱትን ቀን ከፋራ ማውጣት ይጠበቃል። ከፋራው ባሪያን ነፃ ማውጣት ነው። ካልተቻለ 60 ምስኪን ማብላት ነው። ካልተቻለ 60 ቀን መጾም። ጾሙን በተከታታይ መሆን አለበት። ስለዚህ በተደጋጋሚ ረመዳን ላይ እንዲህ አይነት ስህተት ተፈጽሞ ከሆነ ለእያንዳንዱ ቀን አንዳንድ ባሪያ ነፃ ማውጣት፣ ባሪያ ማግኘት ስለማይቻለው ዘመኑ 60 ምስኪን ማብላት፣ ካልተቻለ 60 ቀን በመደዳ መጾም ግዴታ ነው። ከመጾም የሚከለክል የጤና ችግር እስከሌለ ድረስ መጾሙ ዋጅብ ነው። ተውበቱ ትክክል መሆኑ የሚረጋገጠውም ያጠፉትን ነገር በዚህ መልኩ ሲያስተካክሉ ነው። ልጁን በተመለከተ በዝሙት የተወለደ ልጅ የአባቱ ልጅ አይሆንም። የሚጠራው በእናቱ ነው። ዝምድናውም የሚሆነው ከእናቱና ከእናቱ ወገን ጋር ነው። አማ ኒካህ ሳይታሰር በፊት ወንድ ልጅ የወለደ እንደሆነ ልጄ ነው ሊል አይችልም። اللهم إلا አቡ ሐኒፋና ኢብኑ ተይሚያ رحمه الله تعالى ዝሙቱን የሰራው ኒካህ የሌላ ሴት ላይ ከሆነና ከዛ በኋላ ኒካህ ከሷ ጋር አስሮ ልጁ የኔ ነው ብሎ አምኖ የተቀበለ እንደሆነ እነዚህ ሁለት መስፈርቶች ከተሟሉ ልጁ የሱ ሊሆን ይችላል ያሉበት ሁኔታ አለ። እጅግ በጣም አስቸጋሪ ሁኔታዎች የተፈጠሩበት ወቅት ላይ እንዲህ አይነቱን አስተያየት ተከትለን ልንሄድና ልጁ ነው ልንል እንችላለን። ወኢላ የዝሙት ልጅ የአባቱ ሊሆን አይችልም። የተውበት ማድረግ፣ ያበላሹትን ማስተካከል፣ እስትግፋር፣ ሱና ሶላት፣ ሱና ጾም፣ ሰደቃን ማብዛት። هذا والله تعالى أعلم። ለዛሬ በዚህ እናበቃለን። የተቀሩ ጥያቄዎችን ሌላ ጊዜ እንመለሳለን። ወቢላሂ ተውፊቅ ወሁወ አልሃዲ ኢላ ሰዋኢ ሰቢል። ወሰላሙ ዐለይኩም ወረሕመቱላሂ ወበረካቱ።